አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ ሙስሊም ወንድም እህቶች፣ እነሆ ዛሬ አንድ እንግዲህ እንደምትመለከቱት እዚህ ላይ ሁሌም ይሄንን ማሽን ስናቀርብላችሁ ስለምን እንደመጣን ግልጽ ይሆንላችኋል እና ዛሬም አንድ የተቸገረ ወንድማችን ኡስታዝ ቢላልን ነው ያቀረብንላችሁ። ኡስታዝ ቢላል በክፍለ ሀገራት ልጆችን በተርቢያና ልጆችን በቁርአን ሲያንጽ የነበረ ወጣት ወንድማችን ነው። አሁን ላይ ግን እንደምትመለከቱት በዚህ በሽታ ተጠቅቶ ሁለቱም ኩላሊቶቹ fail አድርገው አሚን ሆስፒታል ውስጥ ነውና አሚን ሆስፒታል የጻፈለት መረጃ አለ። እንደምንመለከተው ይህ መረጃ ወደ ውጭ ሂዶ መታከም እንዳለበት፣ ሁለቱም ኩላሊቶቹ ከጥቅም ውጭ እንደሆኑና አሁን ላይ ራሱ በሳምንት 2 ቀን ያክል መታጠብ እንዳለበት ነው በግልጽ ያስቀመጡለት ማለት ነው። ይሄ ወንድማችን በሳምንት ውስጥ በአሁን ሰዓት በሳምንት ውስጥ ከ5,000 ብር ያላነሰ ወጪን እያወጣ ይገኛል። ከዛም በላይ ደግሞ የልጅ አስተዳዳሪ የሆነ አባት ነው፣ ወጣት ነው። እንደምትመለከቱት ባለትዳር ነው። የቤት ኪራይ ያለበትና በቤት ውስጥ ደግሞ የሚቀመሰውን ነገር ማሟላት ያለበት ወጣት ወንድማችን ቢላል ነው። ምን ያክል ብር ተጠየቀ? ምን ያክል ብር ያስፈልገዋል? እንዴት ነው ሕክምና ውስጥ ሊሄድ የሚችለው የሚለው ነገር በጣም አሳሳቢ ነው። ከሌሎችም ለየት የሚያደርገው ጉዳይ አለ። ያም ምንድነው? በበሽታ ላይ ሌላ በሽታ ደግሞ ተጨማሪ እንዳለበት ነው የነገረን ወንድማችን ማለት ነው። በሽታውን እሱ ራሱ ይነግረናል። ብዙ ጊዜ መቆየት እንዳለበት፣ በዚህ በትጥበት ላይ ሆኖም ብዙ ወራቶችን ግዴታ መቆየት እንዳለበትም ነው የገለጸልን ወንድማችን ማለት ነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወንድማችሁ ቢላል ኑረዲን ሁሴን፣ ትውልዴ ስልጤ ዞን ስልጤ ወረዳ አራት ወር ቀበሌ ነው እና እያሰራሁት የነበረው ስራ ደግሞ ጉራጌ ዞን ላይ አንድ መስጂድ ተሰጥቶኝ ልጆችን ተርቢያ በማድረግና የመስጂዱን ያለውን ሁኔታ በማስተናገድ ላይ ነበርኩኝ። ኢማምነትም በኔው ነበር እና በዛው መልኩ እየቀጠልኩኝ አልሐምዱሊላህ ያው የዛሬ 8 ወር አካባቢ በድንገት አሞኝ ወደ ወራቤ ሆስፒታል ሄጄ ያው ወራቤ ደግሞ ወደ አዲስ አበባ አጠቃላይ አሚን አጠቃላይ ሆስፒታል ልኮኝ ያው እዛ ኩላሊት መሆኑ ሁለቱም fail ማድረጉ በዶክተሮች ተረጋግጦ እና ያው እስከዛው ድረስ ንቅለ ተከላ ማድረግ እስከምችል ድረስ በ dialysis መቆየት እንዳለብኝ ነግረውኝ በሳምንት 3 ቀን ነበር ማድርገው እና ከአቅም እጥረት አንጻር በሳምንት 2 ቀን እንደምንም ብለን ዶክተሮችን አመካክረን በሳምንት 2 ቀን dialysis እያደረጉልኝ ነው። ከዛ በተጨማሪ ደግሞ ያው ወደ ንቅለ ተከላው ለመግባት ከወንድሜ ጋር ደማችን አንድ ሆኖ ሂደቱን እየቀጠልን እያለ ወደ ጳውሎስ ሆስፒታል ከዛ እንዳጋጣሚ የእሱ ምርመራ አልቆ እያለ የኔው እያለቀ በሂደት እያለ የመጨረሻ ምርመራ አካባቢ ላድርግ ስል ተጨማሪ ቲቢ በሽታ ሳምባዬ በቲቢ እንደተጠቃ ተነገረኝና ከዛ የ6 ወር መድኃኒት እንደገና በተጨማሪ ታዘዘብኝ ማለት ነው። እና በዛ ሁኔታ ገና ለቲቢውም የሚያስፈልግ ቲቢውን ስንወስድ በጣም ሰውነታችን መጀመሪያም ድክመት ስላለ እና የአመጋገብ ሁኔታዬን ማስተካከል እንዳለብኝ ዶክተሮች ነግረውኝ ለሱም በጣም ምግብ እንደሚፈልግ የተመጣጠነ ምግብ መውሰድ እንዳለብኝ ነግረውኝ በዛ መልክ ያው አሁን ገና ካሁን በኋላ ላለው ነገር dialysis ኡን እየቀጠልኩኝም እስከ 6 ወር መቆየት እንዳለብኝ ዶክተሮች ነግረውኛል። ገና ካሁን በኋላ ማለት ነው። ለዚያ ደግሞ አስፈላጊ የሆኑ ወጪዎች ከዚህም በኋላ ለሚያስፈልጉ የሆኑ process ኦች ማለት ነው የተወሰነ ባለፈው ሰሞን የተሰባሰቡ ነበሩ። ያው እነሱም ለዚህ ጉዳይ የሚውሉ አስፈላጊ ሆነው ተገኝተዋል። መጀመሪያ የተሰበሰበው ያው እየቀረበ ነበር ወጪ፣ አሁን ግን ወደ ታች እየተገባደደ ነው እና ያው ያለውበት ሁኔታ በዚህ ሁኔታ dialysis ኡን እያደረግኩ እገኛለሁ። የሚደረገው ለ dialysis ኡ ብቻ ለእጥበቱ ብቻ በሳምንት ደግሞ ሁለት ጊዜ ስለሚደረግ 4400 ብር አካባቢ ይወጣል፣ መድኃኒቱን ሳይጨምር ማለት ነው። የዋጋ ሁኔታ ያው ቢያንስ 1.5 ያለውን ይፈልግብሃል የሚለውን ዶክተሮች ነግረውኛል። እስከዛ ባለው ተዘጋጅ ምናምን ብለውኝ ነበር ለንቅለ ተከላው ብቻ። ያው መጀመሪያ እንደገለጽኩላችሁ ያው መጀመሪያ ክፍለ ሀገር ነበርኩኝ። ከዛ ለሕክምና ከስራ ቦታ ቀጥታ ወደ አዲስ አበባ እንደመጣሁኝ ያው ከሕክምናው ጋር በተያያዘ ክራይ ቤት ያስፈልጋል። ቤት ክራይ ላይ ነው ያለሁት። እንደገና ደግሞ የቤተሰብ ወጪ አንድ ልጅ አለኝ፣ እንዲሁም ደግሞ ባለቤቴም አለች። ሶስት ሆነን ነው የምንኖረው እና የቤት ክራይ አለ፣ እንደገና የልጅ ወጪ አለ እና ለቤተሰብ አስፈላጊ የሆነውን በዛው መልክ እያደረግን በተጨማሪ ደግሞ ይሄ ሳምባ ትንሽ ከበድ ስለሚል ቅድም እንዳልኳችሁ የተመጣጠነ ምግብ ያስፈልጋል እና ከዛ አንጻር ትንሽ ወጪው ያው ከበድ የሚል ነገር አለው ብዬ ነው።
ሐቂቃ በጣም ከባድ ቦታ ላይ ነው ያለው። ስለዚህ ሁላችንም ልንተባበርና ተጋግዘን ነገሮችን ልንቀርፍ ይገባል። ለወንድማችን ልንደርስለት ይገባል። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው። ስለዚህ እንደዚህ ከተባበርንና እንደዚህ አይነት ወጪዎችን በጋራ ከሸፈናቸው በጣም ቀላል ነው የሚሆኑት። ሐቂቃ ለመናገር ከኩላሊት ነቅሎ ተከላ ውጪ እንኳን ብዙ ወጪዎች እንደሚያስፈልጉት ነው እኛ ሂሳብ ያደረግነው። ከ2.5 በላይ ያስፈልገዋል ብለን ገምተናል። እንግዲህ ምክንያቱም አሁን ያለበት ሁኔታ እርግጠኛ ሆኖ መናገር የሚቻልበት ሁኔታ ላይ አይደለም። ከሱ የምትሰሙት አካውንት ይኖራል የራሱ የሆነ፣ ያንን አካውንት ከስር እንለጥፋላችኋለን። እሱም እንዲነግራችሁ ወደ እሱ ላቅርብ።
የሸመደድኩት የኢትዮጵያ ንግድ ባንክ 1025 17 98 46 3 መጨረሻው ቢላል ኑረዲን ሁሴን ነው። ኢንሻአላህ በጽሁፍ ደግሞ የሚጨመር የአባቴም አካውንት ተጨማሪያል። እንዲሁም ደግሞ ዘምዘም ባንክ የሚፈልግም ካለ በዛው አማራጮችን በሶስት አይነት እናስቀምጣለን ኢንሻአላህ። በአባቴ ደግሞ የንግድ ባንክ አካውንት ከራሱ ስም አለ ኑረዲን ሁሴን የሚል።
የአባቱና የእሱን አካውንት ብቻ ካያችሁ እንጂ ከዛ ውጪ በሌላ አካውንት እንዳታስገቡ እንደ ማስጠንቀቂያም አደራ እንላለን። ለአላህ ብላችሁ ይህንን ወጣት ኡስታዝ እንድትረዱ ነው እኛ የምንጠይቃችሁ ማለት ነው። እንደ ምስክርነት ኡስታዞች የሚሉትን እናቀርብላችኋለን። እኛ በዚሁ እንሰነባበታለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ወንድም ኡስታዝ ቢላል በኩላሊት በሽታ እንዲሁም ተጨማሪ ሌሎችን በሽታዎች በአሁኑ ሰዓት እየታመመ ነው። ረጅም ጊዜ በህመም ቆይቷል። የውጭ ሕክምና ታዞለታል። በኢኮኖሚ ወይም ደግሞ በገንዘብ እጥረት ምክንያት ሕክምናውን ሳያገኝ ቀርቷልና ሁላችንም ከኡስታዝ ቢላል ጎን በመቆም የምንችለውን ድጋፍ እንድናደርግ ጥሪ አደርጋለሁ። ምክንያቱም ይህን ድጋፍ ማድረግ እስላማዊ ወንድማማችነት ነው፣ እስላማዊ ግዴታችን ነው። እስላም ያስተምረን ይህን ነው። አላህም በቁርአን ወተዓወኑ ዐለል ብሪ ወተቅዋ፣ በመልካም ነገርና አላህን በመፍራት ላይ ተባበሩ፣ ተጋገዙ ብሎ አላህ ጥሪ አድርጎልናል። ይህን የአላህን ጥሪ መቀበል ነው። ደግሞ በምታደርጉት ኸይር ነገር፣ በምትሰጡት ድጋፍ በቦታው ደግሞ የበለጠውን አላህ ይተካላችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ወላሁ ፊ ዐውኒ ልዓብዲ ማዳመ ልዓብዱ ፊ ዐውኒ አኺህ። አላህ አንድን ሰው ከመርዳት ወደኋላ አይልም ያ ሰው ወንድሙን በመርዳት ላይ እስካለ ድረስ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ወንድማችንን በመርዳትና በማገዝ በጤናውን አላህ እንዲሰጠው ዱዓ በማድረግ ጭምር፣ ገንዘቡ ብቻ አይደለም፣ ዱዓ በማድረግም አላህ ሰበቡን የዓፊያውን ሰበብ የጤናውን ሰበብ አላህ ቅርብ እንዲያደርግለትና ሙሉ ዓፊያውን መልሶለት ኡማውን መከደም እንዲችል፣ ቅርአቱን መቀጠል እንዲችል ሁላችንም ዱዓ እንድናደርግም ጥሪ አደርጋለሁኝ። ሁላችሁም አላህ በሰጣችሁ አቅም መጠን የአቅማችሁን ተባበሩ። ሰደቃ በላን ይመልሳል። ሰደቃ የኢማንን ጥንካሬ ይገልጻል። ሰደቃ የቅያማ ቀን በአርሽ ጥላ ስር ያስደርጋል። ሰደቃ በወጣው ገንዘብ በቀሪው ላይ በረካ ያደርግበታል። ቀሪው ገንዘብ ላይ ከሰጠነው የበለጠን አላህ በቦታ ይተካልናልና የሰደቀን አጅር በማሰብ እስላማዊ ወንድማማችነትን በማሰብ ሁላችንም እንረባረበላለሁ። ፈጀዛኩሙላህ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እስካሁን ድጋፍ ላደረጋችሁ አላህ ይቀበላችሁ፣ አላህ ይውደዳችሁ።